የእመቤታችንን ቅድስና እንደኔ አይነቱ ኃጢአተኛ ሰው ቀርቶ ቅዱሳኑ ሞክረው አልቻሉትም ለማብራራት። ግን ከቅድስናዋ ሁሉ እኔ ትህትናዋን ብቻ ልንገራችሁና በቃ። እመቤታችን እጅግ ትሁት ነበረች። እንደሱ አይነት ትሁትም የለም። ራሱን ከፍ ያደረገ ዝቅ ይላል አይደል? ዝቅ ያደረገ ምን ይላል? እንደ ድንግል ማርያም ከፍ ያለ አለ? ለምን? እንደሷ ራሱን ዝቅ ያደረገ ስለሌለ። በጣም ትህትናዋ ከአይምሮ በላይ ነው። ትህትናዋን ለመረዳት መጀመሪያ ክብሯን መረዳት ያስፈልጋል። የእመቤታችን ክብሯን መረዳት፣ አምላክን የወለደችው። አንዳንድ ሰዎች ደግሞ በቃ ወለደችው ምንድን ነው አስሬ ወለደችው ወለደችው የምትሉት ይላል። እንዴ አምላኩን ወልዶ የሚያውቅ ሰው ታውቃላችሁ? ካወቁ ያስተዋውቁንና እንተወዋለን። አምላኩን ልጄ ብሎ የጠራ፣ እግዚአብሔር እማዬ ብሎ የጠራ፣ እግዚአብሔር ልጄ ብላ የጠራች ከእመቤታችን በቀር አለች? እኛ አባታችን ሆይ ብለን ቀና ብለን የምንለምነውን አምላክ አቅፋ ቁልቁል እያየች ልጄ ሆይ ያለችው እኮ እመቤታችን፣ ያጠባችው ድንግልናዊ ወተቷን በአምላክ አፍ ውስጥ ያፈሰሰች፣ እግዚአብሔር ራበኝ ብሎ የለመናት እኮ ነች እመቤታችን። ከዚህ በላይ ክብር ምን አለ? ከአይምሮ በላይ እኮ ነው እመቤታችን ማባበሏ ማቀፏ። ሕፃን ልጅ ሲያለቅስ እንባውን የምጠርግለት ማን ነች? ክርስቶስ ሲያለቅስ እንባውን የጠረገችው ማን ነች? የፍጥረቱን እንባ የሚያብሰውን አምላክ እንባውን አብሰዋለች። የአምላክን እንባ ባበሰችበት እጇ የሁላችንን እንባ ታብሰን። እግዚአብሔር ማባበል ምን ብላ አስተኝታው ይሆን? ቅዱስ ኤፍሬም ሶርያዊ ምን ይላል? ድንግል ሆይ ምን ብለሽ አስተኛሽው ልጅሽን ይላል። እንደ ሌሎች እናቶች እሹሩሩ ብላ ይሆን? በምን አይነት ቃል ነው ያልሽው? ምክንያቱም ያንቺ ልጅ እንደ ሌሎች ሕፃናት አይደለም። መልአክ ቅዱስ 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 እያሉ 24 ሰዓት የሚያመሰግኑትን አምላክ ምን አይነት ዝማሬ ዘምረሽ አስተኛሽው ይሆን? ከአይምሮ በላይ አምላኳ ልጇ ነው፣ ልጇ አምላኳ። 30 ዓመት አንድ ቤት ኖረዋል እኮ ድንግል ማርያምና ክርስቶስ አንድ ቤት። ጠዋት ከእንቅልፏ ስትነቃ እንደምን አደርሽ የሚላት እግዚአብሔር እኮ ነው። ማታ ልትተኛ ስትል ደህና ደር የሚላት ማን ነው? እግዚአብሔር። አብረው ሲበሉ እንዴት ነው የተመገቡት? እንደ ሐዋርያቱ ቆርሶ ሰጥቷታል። እኔ እኮ ከአይምሮ በላይ ነው። ይሄን ያልተረዳ ሰው ምን ይረዳል? ከአይምሮ በላይ ነው። እግዚአብሔር ነው ደህና ደሪ ብሏት የምተኛው። የማይተኛውን አምላክ ያስተኛች እመቤታችን። ይሄ ከሰው አይምሮ በላይ የሆነ ክብር ነው። ከሰማይ ከምድር ከሰው ከመላእክት ከፍጥረት ሁሉ ማን ትበልጣለች? እመቤታችን ትበልጣለች። ይህንን ክብር ይዛ ከሰማይና ከምድር ትከብራለች። ምናልባት አንዳንድ ሰው የማይረዳው እመቤታችን ከሰማይ መብለጧን፣ ለምሳሌ በእኛ ሀገር የመጨረሻ የነገሱት አፄ ኃይለ ሥላሴ ናቸው። ንጉሱ የሚቀመጡበት ዙፋን አለ። የንጉሱ ዙፋን ላይ ሌላ ሰው ሄዶ ይቀመጣል? ሞት ካላማረው ይቀመጣል? አፄ ኃይለ ሥላሴ እንኳን ዙፋናቸው ላይ ተቀምጠ ውሻቸው ራሱ አንድ ሰው ላይ በጣም ከጮኸ የሰውዬ መፈንቅለ መንግስት
እንሞታለን። ሞት አለ። ዕለተ ምጽአት ማለት አንዱ እሱ ነው። አባቶቻችን ያስተማሩ ተዘጋጁ። መቼ እንደሚመጣ አታውቁትም። ሌባ ድንገት እንደሚመጣ ነጥቆ ሳይወስደን ተዘጋጁ። እኛ እዚህ ምድር ላይ ስደተኞች ብቻ ነን፣ ነዋሪዎች አይደለም። እደግመዋለሁ። ምን እያለ ነው ሰውዬ እንዳትሉኝ፣ እኔ በምድር ላይ ስደተኛ ነኝ ይላል ዳዊት። እንኳን እኛ ንጉሱ ዳዊት እንኳን ስደተኛ ነኝ የሚለው ፈልሰስ ብላችሁ ትኖራላችሁ እንደዚህ እንደ እንግዳ ኑሩ እንጂ አንድ ቀን ተጠርታችሁ እንደምትሄዱ ባዳ ሁኑ እንጂ። እንደ ስደተኛ እንዴት ነው እንደሚኖረው? ጥሪቴን ይዤ አንድ ቀን ከዚህ እወጣለሁ ብሎ እየተዘጋጀ አይደል እንደሚኖረው? እየተዘጋጃችሁ ኑሩ እንጂ።